የኢትዮጵያ የግብርና ስራዎች ኮርፖሬሽን የሚሰራቸውን ዝርዝር ተግባራት በተሻለ ጥራትና ቅልጥፍና ለማከናወን የሚያስችለውን አዲስ አሰራር ተግባራዊ ሊያደርግ መሆኑን አስታውቋል። ኮርፖሬሽኑ በዘርፉ ቀጣይ የስትራቴጂክ አቅጣጫ ዙሪያ ያዘጋጀውን ጥናት ይመለከታቸዋል ባላቸው ባለድርሻ አካላት ሰብስቦ ይፋ አድርጓል።
በዚህም ጥናት መሰረት አዲሱ አሰራር ግብርናውን ሊያዘምኑ የሚችሉ የግብዓት አቅርቦት፣ የግብርና ሜካናይዜሽንና ሌሎችም ስራዎችን ለአርሶ አደሩ ለማቅረብ ያስችላቸዋልም ተብሎለታል። ኢየሩሳሌም ዳንኤል በዝርዝር ተመልክተዋለች።
በኢትዮጵያ ከ80% በላይ የሚሆነው የህብረተሰብ ክፍል ዛሬም በግብርና ስራ የሚተዳደር ስለመሆኑ መረጃዎች ያሳያሉ። ዘርፉ ለጠቅላላ ሀገራዊ ምርት ያለው አበርክቶ 35% ያህል ብቻ መሆኑንም የግብርና ሚኒስቴር መረጃ ያመላክታል። ይህንኑ መነሻ በማድረግ ከዚህ ቀደም በተናጠል ለግብርናው ዘርፍ ድጋፍ ሲያደርጉ የነበሩ አምስት የመንግስት የልማት ድርጅቶች ተቀናጅተው የኢትዮጵያ የግብርና ስራዎች ኮርፖሬሽን በሚል ከ5 ዓመታት በፊት ወጥ የሆነ ተቋም ሊቋቋም ችሏል። የኢትዮጵያ ምርጥ ዘር ድርጅት፣ የእርሻ መሳሪያዎችና የቴክኒክ አገልግሎት አክሲዮን ማህበር፣ የተፈጥሮ ሙጫ ምርትና ገበያ ድርጅት፣ የግብርና ምርት ማሳደጊያዎች አቅራቢ ድርጅትና የግብርና ሜካናይዜሽን አገልግሎት ድርጅት ኮርፖሬሽኑን የመሰረቱት የመንግስት የልማት ድርጅቶች ናቸው።
ግብርና ግብዓቶችን በተለይም ማዳበሪያ በዋናነት ግዢ የሚፈጽመው የኮርፖሬሽን ነው። ወደ 1 ሚሊዮን ሜትሪክ ቶን የሚጠጋ ባለፉት 3 ዓመታት መጥቷል። በየአመቱ ማለት ነው። ዘንድሮም ወደ 1.4 ሚሊዮን ሜትሪክ ቶን ግዢ ተፈጽሞ ወደ ሀገር ውስጥ እየተጓጓዘ ነው። በዚህም አርሶ አደሩ በተቻለ መጠን በአነስተኛ ዋጋ ማዳበሪያ እንዲቀርብለት የሚቻለውን ሁሉ ጥረት በማድረግ በየአመቱ significant የሆነ ወይም ቀላል የማይባል የዋጋ ቅናሽ እንዲያገኝ ተደርጓል።
የኢትዮጵያ ግብርና ስራዎች ኮርፖሬሽን የሀገሪቷን የግብርና ስራዎች በማዘመን መዋቅራዊ ሽግግር እንዲያመጣና ድርሻ እንዲኖረው ታስቦ ቢቋቋምም ከአሰራር፣ ከተደራሽነትና ከፋይናንስ አቅርቦት እጥረትና የግብርና ምርቶች ዋጋ ንረትን ከመቀነስ አንጻር እጥረቶች ያሉበት መሆኑንም ሰምተናል።
አገሪቱ አሁን ከምትፈልገው የምርጥ ዘር ውስጥ 10 ከመቶውን ብቻ ነው የኮርፖሬሽን እያቀረበ ያለው። በመካናይዜሽንና ትራክተሮችን፣ ኮምባይነሮችን፣ ሌሎችን ከማስገባት አንጻር በውጭ ምንዛሬ እጥረት ምክንያት ባለፉት ጥቂት ዓመታት ይሄ ነው የሚባል ስራ ተሰርቷል ማለት አይቻልም።
እናም ታዲያ ኮርፖሬሽኑ የተጣለበትን ሀገራዊ ኃላፊነት በብቃት ለመወጣትና ትርፋማ ሆኖ እንደ ልማት ድርጅት ቀጣይነቱን ማረጋገጥ እንዲችል ለስራው የሚያግዙትን የስትራቴጂክ አማራጮችን በማስጠናት ወደ ስራ ሊገባ የተዘጋጀ ሲሆን፣ ኮርፖሬሽኑ ከግብርና ትራንስፎርሜሽን ኤጀንሲ ጋር በትብብር ያዘጋጀውን ይህንኑ ጥናት ከሰሞኑ ከባለድርሻ አካላት ጋር ገምግሟል። የኮርፖሬሽኑን ውስን ሀብትና ጉልበት በማቀናጀት የትኩረት አቅጣጫውን በመለየት ለግብርናው እድገት በሚበጅ መስክ ላይ እንዲያውል ያስችለዋል የተባለው ጥናት ላይ ተሳታፊዎች የተለያዩ ሀሳቦችን አንስተው ተወያይተዋል። በጥናቱ የተለዩ ዋና ዋና ግኝቶችንም ኮርፖሬሽኑ ከዋና ግቡ የሚያገናኘው መሆናቸውንም ተወስቷል።
በጥናቱ መሰረት በዋናነት በመካናይዜሽን ስራ ላይ ብንሰማራ mechanization platform የሚሉት ነው። ይሄ mechanization platform ደግሞ የእርሻ መሳሪያዎችን እና መለዋወጫዎችን የማምጣት፣ የመካናይዜሽን ስራ ውስጥ የመግባት፣ የመካናይዜሽን ጥናትና ምርምር የማድረግ፣ ማሽኖችን ከውጭ ማስመጣት ብቻ ሳይሆን በተወሰነ ደረጃ ሀገር ውስጥ ለመፈብረክ ጥረት ማድረግን ያጠቃልላል።
የኢትዮጵያ ግብርና ስራዎች ኮርፖሬሽን ተደራሽነቱን ይበልጥ ለማስፋት ስምንት ክልሎች ላይ የአገልግሎት ማዕከላት እንደሚከፍት የሰማን ሲሆን፣ በሌሎች አካላት ሊሰሩ ከሚችሉ ስራዎች እጁን እንዲያወጣና ዋነኛ ዓላማው ላይ እንዲያተኩር የጥናቱ ግኝት ይጠቁማል ተብሏል።
ሌሎች ባለድርሻዎች ሊሰሩ የሚችሉ ስራዎች ላይ ብዙም ገብተው ጊዜ ማጥፋት የለባቸውም እና የትኞቹ ስራዎች ናቸው በቀጣይነት በዚህ ኮርፖሬሽን መሰራት ያለባቸው የሚለውና አሁን እየተሰሩ ያሉትን evaluate የማድረግ፣ ቀጣይ ደግሞ በተጨማሪነት አስፋፍተው መስራት የሚገባቸውን ስራዎች የመለየት፣ ለዚህ ደግሞ የሚያስፈልጉትን የካፒታል አቅም፣ የፋይናንስ አቅም የመለየትና ይህንም ለመንግስት አቁመን አቅርበን ይሄ ኮርፖሬሽን ቁመናው አቅሙ ተጠናክሮ የግብርናን የማዘመን አጀንዳ እንዲያሳካ ታሳቢ አድርጎ የተደረገ ጥናት ነው ማለት ነው።